ምክር ቤቱ ኢትዮጵያ የአፍሪካ የንግድ መድን ኤጀንሲ አባል የሚያደርጋትን አዋጅ አጸደቀ። ኢትዮጵያ የአፍሪካ የንግድ መድን ኤጀንሲ አባል የሚያደርጋትን አዋጅ የሕዝብ ተወካዮች ምክር ቤት ትላንት አጽድቋል። በአዋጁ መሰረት የአፍሪካ የንግድ መድን ኤጀንሲ በኢትዮጵያ ውስጥ የፖለቲካ አደጋና የንግድ ክሬዲት አደጋ መድን ዋስትና ሽፋን አገልግሎቶችን ይሰጣል። በሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ገነት ታደሰ እንዳሉት ይህ የኢትዮጵያ የውጭ ቀጥታ ኢንቨስትመንትን በአስተማማኝ ሁኔታ ለመጨመር ያስችላታል። ኤጀንሲው የሚሰጠው አገልግሎት በኢትዮጵያ የመድን ሰጪ ኩባንያዎች የማይሰጥ በመሆኑ ተወዳዳሪነታቸውን እንደማይጎዳ ተናግረዋል። የኢትዮጵያ ብሔራዊ ባንክ አስቀድሞ በወጣ አዋጅ ላይ ኩባንያው በአገር ውስጥ እንዲሰራ ሊፈቅድ እንደሚችል ሕግ ስለተቀመጠ የአገሪቱን የፋይናንስ ሕግን አይጥስም ተብሏል። የአፍሪካ ልማት ባንክ ኢትዮጵያን የአፍሪካ ንግድ መድን ኤጀንሲ አባል ለማድረግ የሚያስችል የ7.5 ሚሊዮን የአሜሪካ ዶላር ብድር ማጽደቁ የሚታወስ ነው። ኢትዮጵያም ከባንኩ ባገኘችው ገንዘብ የመድን ኤጀንሲው ባለቤት የሚያደርጋትን አክሲዮን እንደምትገዛ ነው የተነገረው። በአምስት ምድብ በተከፋፈለው የተቋሙ የአክሲዮን ባለቤትነት አሰራር በአንደኛው ምድብ ውስጥ የአፍሪካ ሀገራት ብቻ የሚካተቱ ሲሆን ይህ ምድብ ከኤጀንሲው አጠቃላይ አክሲዮን ቢያንስ 51% ድርሻ እንዲኖረው ነው የሚጠበቀው። አንድ ሀገር በዚህ ምድብ ተካቶ የአክሲዮን ባለቤት ለመሆን መግዛት የሚችለው ዝቅተኛ የአክሲዮን መጠንም 75 ሲሆን የአንድ አክሲዮን ዋጋ 100 ሺህ የአሜሪካ ዶላር ነው። በዚሁ አግባብ ኢትዮጵያ ከአፍሪካ ልማት ባንክ የተፈቀደላትን ባለዝቅተኛ ወለድ የ7.5 ሚሊዮን ዶላር ብድር ተጠቅማ 75 አክሲዮኖችን በመግዛት የኤጀንሲው የአክሲዮን ባለቤት መሆን የምትችልበት እድል ይፈጥራል። ቤኒን፣ ብሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ማዳጋስካር፣ ማላዊ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ እና ዛምቢያ የአፍሪካ ንግድ መድህን ኤጀንሲ ባለአክሲዮን አገራት መሆናቸው ይታወቃል። በፈረንጆቹ በ2001 በኮሜሳ አባል አገራት የተመሰረተው ይህ ኤጀንሲ አሁን ላይ በ10 የቀጠናው አገራት አገልግሎት ይሰጣል። እስካሁንም የ17 ቢሊዮን የአሜሪካ ዶላር የመድን ድጋፍን እንዳደረገ ይነገራል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።